ግን በቃ የአብርሽን ነገር ቸላ ያሉት አንዳንድ ሰዎች አሉ። አብርሽን ለጥቅም ብቻ የሚፈልጉት ማለት ነው። አብርሽ በተጎዳ ሰዓት ከጎኑ የሌላችሁ፣ አብርሽን ለጥቅም ብቻ የምትፈልጉት ሰዎች የቱ ጋር ናችሁ? ገባችሁ አይደል? እንደዚህ መሆን የለበትም ብዬ አስባለሁ። ያው ትልቅ ፕሮግራም አስበናል። እሱንም ነገር እኛው fix እናደርገዋለን። ሄርሜላንና ሩታን ያስታረቀች ማሚ አብርሽና ሩታን አንድ ማድረግ አያቅታትም ብዬ አስባለሁ። ገባችሁ አይደል? ስለዚህ ቤተሰቦቻችን ማሚዬ በርቺልን፣ ወደፊት like፣ share፣ subscribe እያደረጋችሁ ይህም ቪዲዮ በቃ እንዲታይ አድርጉልን በቻላችሁት አቅም ማለት ነው።
ኤርሜላን ስልክ እህቷ ልካልኝ ነበረ። እግዚአብሔር ይመስገን። ትልቁን ስራ የሰራው እግዚአብሔር ነውና እግዚአብሔር ሊመሰገን ይገባል።
በዚህ አጋጣሚ ዳኒ ሮያል ጋር ደውለን prank እናደርገዋለን። Even ምን አለ መሰላችሁ፣ አብርሽ እና ሩታ አንድ ላይ ሆነው ጽጌና ዳኒ ሲጣሉ ለማስታረቅ በጣም ትልቅ ርብርብ ያደርጉ ነበርና ዛሬ በዚሁ አጋጣሚ ዳኒ ሮያል ጋር ደውለን ጓንልበታለን፣ prank እናደርገዋለን። ምን መሰላችሁ፣ ለምንድን ነው በአብርሽና ሩታን ለማስታረቅ ጥረት የማታረገው እንለዋለን። የእሱ አመለካከት ምን ሊሆን እንደሚችል አላቅም። እስቲ ወደ መደወሉ እንግባ። ሰላም ሰላም ሰላም፣ ውድና የተከበራችሁ የኤላ ግሬስ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? አለን ወሳህለን ይመስገን። ዛሬ በአዲስ ቪዲዮ ቤተሰቦች መጥተናል። ዛሬ የደስደስ አለን። ዛሬ በገ እንዴት ነው ሸክ እናደርጋለን። በቅድሚያ ሰላም በማለት እንጀምር። ግን like ካላረጋችሁ ሰላም ባልላችሁ ደስ ይለኛል። Like እያረጋችሁ ጀምሩ።
የኤላ ቻናል ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። በቅድሚያ እግዚአብሔር ሊመሰገን ይገባል። የኢትዮጵያም የውጭውም ሕዝቦች like በማድረግ ትጀምራላችሁ።
የኤላ ግሬስ ጓደኛ ነኝ እና ያው ለቻናሉ አዲስ የሆናችሁ ቤተሰብ subscribe በማድረግ፣ like በማድረግ፣ comment ላይ ደግሞ ያው የእናንተ comment በጣም አበረታች ስለሆነ comment በመጻፍ ያላችሁን አስተያየት፣ መስተካከል ያለበትን እና የሌለበትን ነገር እየነገራችሁት ለእሱም እኛም ከጎኑ ነን። እሱም ያው ብዙ ነገሮችን እያደረገ ነው። እናንተ ማበረታቱት like፣ share፣ subscribe በማድረግ ከጎን ሆኖ።
ቤተሰቦቻችን ዛሬ ደስ ብሎናል። የደስ ደስም አለን። ምን መሰላችሁ፣ ያው ሄርሜላ ያለውን ነገር ችግር ተመልክታ ነግረናት ነበረ፣ ደውለንላት ሩታን በእኛ አማካኝነት ይቅርታ ልትላት ዛሬ ቤተሰቦች ችላለች እና በጣም ደስ ብሎናል። እየተካሄደ ያለው ነገር ደስ ይላል። ያው ማሚን አመስግኗት ማለት ነው። ሄርሜላን አውርታት ምንድነው ልጄ ማታ ለረዥም ሰዓት ነበር ሄርሜላን ስታውራት የነበረችውና ያለውን ችግር መፍታት አለብሽ ስትላት ጊዜ ሄርሜላ ምን አለች? ቤተሰቦቻችን እሺ እናቴ ብላ ምክሩን እንዳለ ተቀብላለች ማለት ነውና ለማሚ ማሚዬ ወደፊት ማሚዬ በርቺልን እያላችሁ comment ኡን አጨናንቁት ማለት ነው። ማሚ ባትኖር ኖሮ ማለት ነው ሄርሜላና ሩታ አይታረቁም ነበርና ለረዥም ሰዓት እናቴ አውርታት ምናምን በቃ ያለውን ነገር fix ለማድረግ ችላለችና እየገባችሁ ማሚዬ ወደፊት በርቺልን ጠንክሪልን እያላችሁ comment አበረታቱ ፈልገዋለሁ። ማለት ማሚ በጣም ትልቅ ስራ እየሰራች ስለሆነ ነው። ማታ ስለሆነ ቀረጻ ማካሄድ አልቻልኩም። ለዛ ነው ቤተሰቦቻችን ሄርሜላን በሰፊው አውርታት ሄርሜላና ሩታ ሊታረቁ ችለዋል ማለት ነው። ቤተሰቦቻችን ሸገር እንሄዳለን ብለን ነበረ። ሸገር ሳንሄድ ማሚ በሰፊው ስልኳ ተልኮልን ነበረ፣ እህቷ ልካልን ያለውን ነገር ይቅር ተባብለዋል። አሁን ደግሞ ቤተሰቦቻችን ፈጣሪ ከረዳን ከእናቴ ጋር ሆነን አብርሽና ሩታን የማስታረቅ ዘመቻ እናካሄዳለን።
ኤርሜላን ስልክ እህቷ ልካልኝ ነበረ። እግዚአብሔር ይመስገን። ትልቁን ስራ የሰራው እግዚአብሔር ነውና እግዚአብሔር ሊመሰገን ይገባል። ደውዬላት ኤርሜላን አነጋግሬያት ወደ መልካም ነገር ያለውን ነገር ፈተን አብርሃምና ሩታንም ለማስማማት አዎ እግዚአብሔር ያብቃልን።
እግዚአብሔር
ሩታ ያለውን ኤርሜላ ያለውን ነገር አነጋግሬያታለሁ። ትዳር ህይወት ነው ማምዬ፣ እኔ ሁለቱ ትዳር መሀል አልገባም። በወንድምነት ነው ያየሁት፣ እሷም በእህትነት እሱም በወንድምነት ነው። የገዛውለትም ስጦታና ካዶ ያው ሁለቱን ያመላክታል። ለሱ ሰጠው ማለት ለአብርሃም ለሷ እንደሰጠው ነው። ለሷ ሰጠው ማለት ለሱ ነው። ባልና ሚስት አንድ አምሳል አንድ አካል ስለሆነ፣ ባልና ሚስት አንድ አምሳል አንድ አካል ስለሆነ ያው ለሁለቱም ነው ብላ ልጄ ኤርሜላ ያው በሰፊው ተነጋግረን ነበረና በስልክ እሺ ብላኝ በእናትነቴ እናትነቴን አክብራ ልጄ ሰምታኛለች እና እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ይመስገን።
ያው ትናንትም እኛ አብረናት ነበረን፣ ብዙ ነገር እያወሩ ነበረ። እኛም በቻልነው አቅም ለእሷ እየነገርናት ማሚዬ ብዙ ነገር አለቻት እና ያው አሁን ሄርሜላና ሩታ ታርቀዋል። እንዳውቃችሁ እንደሰማችሁት ነው። ያው አይታችሁታል። እናንተም በመታረቃችን ሁላችንም ደስ ያለን ማለት በዚህ ሰዓት ጥል ምንም አያደርግም። እንኳን ተጣልተን ፍቅሩም ኖሮ ያው ብዙ ነገር የ challenge እያደረግን ነውና ፍቅር ለሰው ልጅ መልካም ነው። ያው እሷ ደግሞ ባደረገችው ነገር ሄርሜላ ሩታ ብዙም ቅር እንዳይልሽ ተታረቁ። በቃ ከአብርሽ ጋር ከእሷ ጋር እንዳረጋችሁት relation ኣችሁ ቢቀጥል መልካም ነው። ማለት በሰው መሀል ክፍተት ይኖራል። አንዳንድ ጊዜ ብዙ ጊዜ ህይወት አንዳንዴ ይኸውልሽ አለ አይደለ መንፈስ ምናምን ይገባል። በመተራራሽ ቁጥር ደግሞ ይበልጥ ያራርቅሻል እንጂ እንዲያርቅሽ እንጂ እንዲያቀርብሽ አያደርግሽም። እና ያው ባለውን ነገር ፈታችሁ ተታርቃችሁ ወደ ነበራችሁበት ብትቀጥሉ peace ነው እላለሁ። እና ሄርሜላና ሩታ የምታረቃቸው አሪፍ ነው። እኛ ብዙ ነገር አስበናል። ኤላም አሁን አንዳንድ ነገሮችን ለማድረግ አስቧል።
ያው ትልቅ ፕሮግራም አስበናል። እሱንም ነገር እኛው fix እናደርገዋለን። ሄርሜላንና ሩታን ያስታረቀች ማሚ አብርሽና ሩታን አንድ ማድረግ አያቅታትም ብዬ አስባለሁ። ገባችሁ አይደል? ስለዚህ ቤተሰቦቻችን ማሚዬ በርቺልን፣ ወደፊት like፣ share፣ subscribe እያደረጋችሁ ይህም ቪዲዮ በቃ እንዲታይ አድርጉልን በቻላችሁት አቅም ማለት ነው። አብርሽና ሩታ በተደጋጋሚ ብዙ ጊዜ ሲጣሉ ያለውና ለምን እንደሆነ አላውቅም። ይህ ነገር ሁሉም ሰዎች ጋር አለ ማሚ በአብርሽና በሩታ መሀል ብቻ ያለ ነገር ነው። አላውቅም ብቻ እነሱ ተለየብኛ።
አሁን አብርሃም አብርሃምና ሩታ ብቻ አይደሉም፣ ይጣላል እኮ ሰው ይጋጫል።
ነገር አለ።
አሁን ብዙ ትዳር መሀል ክፍተት ከመኖር የተነሳ ብዙ እናቶች ስለ እውነት በጣም የሚያሳዝን ነገር እንግዲህ የምታዩት ነው። ሁላችሁም ሕፃን ልጅ ይዘው እየተንከራተቱ አላባት ለምን አብሮ ተቸግረው አብረው ተስማምተው መኖር እያለ ያለመስማማት ክፍተት መፈጠር ሕፃን ልጆች ይዘው እየተንከራተቱ እናቶች በጣም ነው የሚጎዱት። በወጣትነታቸው ተሰብረው ከህፃን ልጅ ጋር ብቻቸውን በጣም ነው የሚከብደው። ልጅ ማሳደግ ይከብዳል ብቻ ለእናት በጣም ነው የሚከብደው። ግን እናት ልጇን በጥርሷ ነክሳ እውነቴን ነው የምለው የሄደችበት ሄዳ ስራ የምትሰራበት ቦታ ሰርታ ተንገላታ አሳድጋ ያ ልጅ ባደገ ሰዓት እኔ እኮ ልጅ አለኝ ጥሩ ስራ ላይ በተለይ ሲውል በጣም ይፈልገዋል አባትየው። ልጄ ይረዳኛል፣ ልጄ እኮ አለኝ፣ እኔ ስራ የያዘ ልጅ አለኝ። አላሳደገውም እኮ ዞር ብሎ አላየውም። ግን ነገር ግን ልጅ አባት ስለሚያስፈልገው አላባት መኖር ስለማይችል አንድ ሕፃን ልጅ እናትና አባት ስለሚያስፈልግ ሁለቱም የጋራ ስለሆኑ አብረው ቢያድጉ ጥሩ ነው። አብሮ ያላሳደገው ደግሞ ተንከራታ ተንከራታ ስቃዋን አይታ ያሊ ስራ ሲይዝ ምን ይላል አባት? ኧረ እኔ ስራ የያዘ ልጅ አለኝ ይረዳኛል፣ እንዲህ ያደርግልኛል ይላል። እንደዛ ከመሆኑ በፊት እናት ልጅ ይዛ መከራተት የለባትም። እንደዚህ አይነት ነገርም ክፍተት መፈጠር የለበትም። ያ ልጅ በጋራ ማሳደግ ነው እና አሁን እንግዲህ እግዚአብሔር ይመስገን ሩታና አብርሽም አንድ ላይ ሊሆኑ ነው።
በዚህ አጋጣሚ ዳኒ ሮያል ጋር ደውለን prank እናደርገዋለን። Even ምን አለ መሰላችሁ አብርሽ እና ሩታ አንድ ላይ ሆነው ጽጌና ዳኒ ሲጣሉ ለማስታረቅ በጣም ትልቅ ርብርብ ያደርጉ ነበርና ዛሬ በዚሁ አጋጣሚ ዳኒ ሮያል ጋር ደውለን ጓንልበታለን፣ prank እናደርገዋለን። ምን መሰላችሁ ለምንድን ነው በአብርሽና ሩታን ለማስታረቅ ጥረት የማታረገው እንለዋለን። የእሱ አመለካከት ምን ሊሆን እንደሚችል አላቅም። እስቲ ወደ መደወሉ እንግባ። እየጠራ ነው። አላቅም እንደሚለኝ። እየጠራ ነው።
የደወሉላቸው ደንበኛ
እሺ ቤተሰቦቻችን ያው የደወልነው ጥሪ አልተሳካም። በሚገርም ሁኔታ የማን ጸሎት ነው? የማን ጸሎት ነው? ሊዘጋብኝም ይችላል። ጆሮ ለቤተሰቦች አላውቅም። አያነሳም ነው የምላችሁ ቤተሰቦቻችን።
የደወሉላቸው ደንበኛ መስመር
ጭራሽ ዘጋው። ምን አለ መሰላችሁ ቤተሰቦቻችን ዛሬ በጣም ደስ ብሎናል፣ ሁለቱ ስለታረቁ ሄርሜላና ሩታ ማለት ነው። ከዚህ በኋላ አብርሽና ሩታ አንድ እንደሚሆኑ ተስፋ አለን። እኛ ምን እንሞክራለን። By the way የማርክን ጓደኝነት በጣም አይቻለሁ። በጣም ይለፋል፣ ይደክማል እና አብርሽንም just በቃ እንደ ወንድሙ ማለት ነው ሲቆጣው ነበር። አብሮ አደግ ጓደኛው ቢሆንም እንደ ወንድሙ አይቶት ሁለቱን ለማስማማት እየሞከረ ነበር። አይታችሁታል። በጣም በጣም best ጓደኛው ነው ማለት እችላለሁ። ሩታና አብርሽን አንድ ለማድረግ ከኛ ጋር ሲጥር የነበረ ጓደኛው ነው። በዚሁ አጋጣሚ አሉ አንዳንድ ሰዎች ስማቸውን መጥቀስ ባልፈልግም ግን በቃ የአብርሽን ነገር ቸላ ያሉት አንዳንድ ሰዎች አሉ። አብርሽን ለጥቅም ብቻ የሚፈልጉት ማለት ነው። አብርሽ በተጎዳ ሰዓት ከጎኑ የሌላችሁ አብርሽን ለጥቅም ብቻ የምትፈልጉት ሰዎች የቱ ጋር ናችሁ? ገባችሁ አይደል? እንደዚህ መሆን የለበትም ብዬ አስባለሁ። አብርሽ አሁን confuse ሆኖ ግራ ተጋብቶ በጨነቀው ሰዓት አለው ልትሉት ጓደኞቹ ግድ ነው ልላችሁ ፈልጋለሁ። ቤተሰቦቻችን የዛሬ ቪዲዮአችን ይህንን ይመስል ነበረ። በቀጣይ በአሪፍ ቪዲዮ እስከምንገናኝ like፣ share፣ subscribe እያደረጋችሁ ቆዩን ማለት ነው። Peace ይመቻችሁ።